እነሱን ማየት የፈለጋችሁ መታችሁ መዘየርም የምትፈልጉ ከጭረቲ ወጣ ብሎ ቦሩ መንደር የሚባለው ከርቡ ስር ነው የሚገኙት እኒህ አባታችን።
በምስማር የተመታ ሌላ ቤት ተሰርቶ ወረቀቱ ተዛ ነው የተገፈፈው።
ወረቀቱ አዲስ ተገዝቶ ሳይሆን ከሌላ ቤት የተሰራ ቤት ነው። ከሌላ ቤት የመጣ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናላችን ተከታታዮች እንዴት ናቸው? እኛ አልሐምዱሊላህ ደህና ነን። ተመልካቾች ዛሬ በአዲስ ቪዲዮ ተመልሻለሁ። እንደምታዩት ከአንድ አባታችን ቤት እገኛለሁ። ይሄ የአንድ አባታችን መኖሪያ ቤት ነው። ይሄ የአባታችን መኖሪያ ቤት ከላይ እንደምታዩት ጥቁር ሸራ ነው። በጥቁር ሸራ ከላይ የተሰራ ነው። ቤቱ ደግሞ እንደምታዩት እቺ ናት። ውስጡም በጣም ጨለማ ነው። አባታችንን ውስጥ ላይ ለማናገር ፈልገን ነበረ። ውስጡ በጣም ጨለማ ቤት ነው። እስኪ ውስጡን ላሳያችሁ። እንደምታዩት ቤቱ በጣም ውስጡ ጨለማ ነው እና እኒህ አባታችን የሚኖሩት እዚች ቤት ውስጥ ነው። ከአንድ ባለቤት አላቸው። ከባለቤታቸው ጋር አባታችን እዚህ ቤት ውስጥ ነው የሚኖሩት። እዚህ ጋር ነው ማደሪያቸው። እዚህ ጋር ምድጃ አላቸው። ልክ ያው እንደ ሳር ቤት ነው የሚኖሩት። ግን ይሄ ቆርቆሮ አይደለምም፣ ሳርም እንዳይሆን እንዳይባል ሸራ ተለብሶ ነው ያለው። ወጣ ገብ ስለሆነ የቆርቆሮ ቅርጹ ከፍ ባለው ላይ ዝናብ ሲጥል ብዙ ጊዜ ቤት ውስጥ አይገባም ይባላል። ዝቅ ባለው ቦታ ሲጥል ነው ዝናብ ቤት ውስጥ ያንጠበጥባል የሚባለው። ይሄ የአባታችን ቤት ግን በሸራ ስለሆነ ብዙ ሽንቁሮች ራሱ ለእኔ ይታዩኛል። ይሄ ግን ወጣ ገባ የለውም፣ ልሙጥ ነው። ዝናብ በጣለ ሰዓት ቤት ውስጥ ያንጠባጥባል ማለት ይቻላል። እንደምታዩት እዚህ ጋር ነው የሚተኙት። በዚህ ህይወት ላይ የሚኖሩ አባታችንን ነው ዛሬ ልንጠይቅ የመጣ ነው። እንደምታዩት እዚሁ ጋር ነው እንግዲህ ሁሉን ነገር እየሰሩ እዚህ ጋር የሚመገቡት። እስኪ አባታችን ህይወታቸው ምን እንደሚመስል እንጠይቃቸዋለን። በምን አይነት ኑሮ ላይ እንዳሉ እንጠይቃቸዋለን። እናንተንም ከአባታችን ጋር እንግዲህ አባታችንንም ለእናንተ አስተዋውቃችኋለሁ። እስከ መጨረሻ ድረስ አብራችሁን ቆዩ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሰሞኑን ያው ጠፋ ብያለሁ። የጠፋሁበትን ምክንያት ትንሽ እንደ ጉንፋን ሆኖ ጉሮሮዬን ዘግቶኝ ነበረ። በጣም ያው ኮሮና ነገር ነው መሰለኝ። ያው ኮሮና የለም ጉንፋን ነው። እንደዛ አድርጎ ጉሮሮዬን ስለዘጋኝ፣ አሁን ግን አልሐምዱሊላህ ተሽሎኛል፣ ተመልሰናል። እንግዲህ ከአባታችን ጋር ቆይታችንን እናደርጋለን። እስከ መጨረሻ ድረስ አብራችሁን ሁኑ። እንደምታዩት ውድ ተመልካቾቻችን አባታችን በዚህ በኩል ውጭ ላይ ነው የሚያረፍዱት። ማርፈጃቸውንም ቤቱ ጨለማ ነው፣ ጠባብ ነው። ይሄ ስለሆነባቸው ውጭ ላይ ነው የሚተኙት። ውጭ ላይ ቤት ስር አንጥፈው ቀዝቀዝም ይላልም፣ በዚህ ላይም ደግሞ ሰፋ ይላል። ቤቱ እንዳያችሁት ጠባብ ነው። ውጭ ላይ ነው ተቀምጠው ያሉት። እዛ ውጭ ላይ እነሱን እንግዲህ ዛሬ የምናናገራቸው ውጭ ላይ ነው። እስኪ እንግዲህ እኒህ አባታችንን አስተዋውቃችኋለሁ። ታሁን በፊትም ቪዲዮ ሰርተን አናውቅም። ከአባታችን ጋር አዲስ ናቸው። አሰላሙ አለይኩም። ደህና ናችሁ? እንዴት ናችሁ? አልሐምዱሊላህ። ኧረ አልሐምዱሊላህ። እሺ ውድ ተመልካቾቻችን አባታችን እኒህ ናቸው። እንግዲህ አባታችን ራሳቸውን ያስተዋውቁናል። እስኪ ማን ትባላላችሁ? ራሳችሁን አስተዋውቁን።
ሐሰን አብዶ ሁሴን።
ሐሰን አብዶ ሁሴን። ማሻአላህ። እንዴት ነው እዚህ ቤታችሁ ነው እያየነው ነበር። ቤታችሁ በሸራ ቤት ነው የተሰራው። ልጆች አላችሁ? ልጆች ወልዳችኋል? እንዴት ነው እስኪ እየኖራችሁ ያላችሁትስ?
አዎ አልሐምዱሊላህ ያሉት አሉ፣ የሞተም አለቀው። አንድ ልጅ ወንድ ልጅ አለኝ። አካላ ጉድሎ ነው ደግሞ እሱም ይኸው እሱ ቤት የላኛ
ከዚህ ከላይ ይሄ በሸራ የተሰራው ማለት ነው። ይሄ በሸራ የተሰራው የእሱም ይሄ ቤት ነው።
አዎ፣
እሱም አካለ ጎደሎ ነው።
አዎ አካለ ጎደሎ ነው።
ውድ ተመልካቾቻችን ከበላይ ቤት እዚሁ ጋር ይታየኛል። አሁን እንደምታዩት ከላይ በኩል ይታያችሁ ከሆነ የአባታችን የልጃቸውን ቤት ያ ነው። አባታችን ደግሞ እኛም ስንሰማም አሁንም ስናያቸው አይነ ከሪም ናቸው። አይናችሁን እሳ ከመቼ ጀምሮ ነው? በልጅነት ነው ወይስ ከመቼ ጀምሮ ነው አይነ ከሪም የሆናችሁት?
እኔ ደግሞ ሰሞኑን ነው ወደ 14 ዓመት ሊገባ ነው እንግዲህ።
14 ዓመታችሁ ነው አይናችሁን ካጣችሁ። ከዛ በፊት ታዩ ነበር?
አዎ አልሐምዱሊላህ
አልሐምዱሊላህ አልሐምዱሊላህ ለበጎ። እሺ ታዲያ የሚረዳችሁ ሰው የሚገድፋችሁ ሰው አለ?
አላህ በስተቀር አንድ የለውም።
እንኳን አብሶ ሰሞኑ በቃ እኔ ልጅ አሁን አካለ ጎደሎ ነው፣ እርሻ አያርስም፣ እጅ ደህና ነው፣ አይን ደህና ነው። እሱ እንግዲህ 5 ዓመት ደረሰ
5 ዓመት።
ካገባ። በመኸር አንድ ዘንቶ ሁለት ዘንቶ መንደሮችን ይዞ ይመጣኛል።
ዘካተል ፊጥር።
ዘካ ሄጄ ሄጄ ያችን ስቆረጥም እንግዲህ ይህም ጦርታ ይከትበኛል። በአንዋርነት አሁን ረመዳን ደረሰ። ጦም የደረሰው ጊዜ ፍጥራ ደግሞ በቃ ሁሉም መንደር ሁለት ዘንቶ እንደ ሐቂሙ ይዞ ይመጣልኛል።
ያንን ነው የምትጠቀመው?
አዎ፣ እስከ አሁን እቺ ዘንቶ የለውም፣ ጎሮ የለውም፣ እርሻ የለውም። ይሄ
እችኑ ሰው የሚሰጣችሁን ነው የምትጠቀሙት?
አዎ ተወኩል ወደ አላህ።
አዎ ወላሂ። አዎ፣ ወደ እሱ የተወከለ ሰው ምንም አይሆንም። አዎ። እዚህ ደግሞ አሁን እንግዲህ ውጭ ላይ ነው ያገኘናችሁ። እቤቱ ከቤት እዚህ ይሻላችኋል። እዚህ ነው አይደለም የምትውሉት? ለዛ ነው።
አዎ፣ ሙቀቱ ደግሞ አስቀምጥኝም አሁን አረጥፍልኝና ተቤት ተንቅልፍ ተንስቼ እንደው አሁን እዚህ ነው የምውለው። እዚህ ውዬ እንደውም ቡናም እዚህ እጠጣለሁ። መናፈሻ ናት እሳ። እንግዲህ ማታ መግሪብ ኢንሻ ሰግጄ ነው የምገባ።
ከዚህ ካለንበት ቦታ ማታ ነው የምትገቡት?
አዎ፣ ቤቱ ጠባብ ስለሆነ።
ቤቱ እንደምታዩት ውድ ተመልካቾቻችን ቤታቸው ጠባብ ነው። ቤቱ ጠባብ ስለሆነ ምንም አይመቻቸውም።
ሙቀቱ አያስቀምጥም እንደው ቡና።
ከጠባብነቱም ሸራ ነው፣ ከላይ ሸራ ስለሆነ።
እንግዳሳ።
አዎ፣ ማን ነው የሰራላችሁ ቤቱን ታሁን በፊት?
ደረኛ ሊላሂ ተዓላ ብሎ አንድ ብር ሳይከፍል ይሄ ልጅየውን ይኔም
የእናንተንም የልጃችሁንም ሰሩላችሁ።
አዎ፣ እነሱ ነው የሰሩት።
እንደምታዩት አሁን ያው በሸራ ነው አያንጠባጥብም። ታዲያ አሁን ዝናብ ሲመጣ?
ሽንቁር ሽንቁር አለው።
አለው። ውድ ተመልካቾቻችን አሁን እንግዲህ የአባታችን ቤት ይሄ የምታዩት ሸራ ለሌላ ሰው ቤት ተሰርቶ ከዛ በኋላ ያ ሰውዬ ሸራውን አውልቆ ለመጣል እንትን ሲል ለአባታችን ደግሞ ለዛ ለአባታችን እንሰራለን ብሎ ሌላ መንደርተኞቹ ይሄን ሸራውን ከሚጣል ተብሎ እዚህ ለአባታችን ቤት ላይ ከላይ ተመቶበታል። በዛ ምክንያት ነው ሽንቁርም ያለው የቢስማር ቦታ አለው። በዛ አሁን በሽንቁሩ በቃ ያንጠባጥብባችኋል።
አዎ፣ ተንስቼ እንደው በበትር ይህ ወረቀት እንደው ወደ ላይ ወደ ላይ
ውሃም ይቋጠረባችኋል ወደ ታች።
አዎ፣ የሚፈስበት ቦታ አለ።
ውሃውንም ደግሞ ስለሚቋጥር እንዲከፈ እያደረጋችሁ ነው የምታፈሱት።
እንግዳሳ እንደዚህ እያደረግኩ የተኛዋለሁ። በአንድ በኩል ደግሞ በዛማ እንትን መራመጃ አድርጌ ወደ ላይ ታያለህ እንደው ገብተህ አሁን በወረቀት እየወተፍኩት በይሄ ነው አልሐምዱሊላህ እያልኩ እስከ ዛሬ አልሐምዱሊላህ ዋና ሰላት።
አልሐምዱሊላህ። እና ውድ ተመልካቾቻችን እንደምታዩት እንግዲህ የአባታችን ህይወት በዛ አይነት መልኩ ነው። ቤቱም ከመጥበቡም የተነሳ ከላይ ሸራ ነው፣ ጠባብ ነው። እናንተ ከባለቤታችሁ ብቻ ጋር ነው አብራችሁ የምትኖሩት?
አዎ።
አይናችሁ እሳት አሁን በፊት ሕክምና ሄዳችሁ የሚገለጣል እንደዚህ ነው አላሏችሁም?
ምንም አላለም። እንደው ደሴ አምስት ጊዜ ሄድኩ፣ ደብረ ብርሃን ሄድኩ። በቃ ተቀልጣ
ተቃጥሏል አሉ።
አዎ፣ ምንም።
ዛሬ እናንተ ጋር የመጣ ነው ለእናንተ የሚሆን ከውጭ ሀገር እንደናንተ አይነቶች መሳኪኖችን የሚረዱ እህትና ወንድሞች አሉ። ለመሳኪኖች ለደካሞች አድርሱልን ያሉን ነገር አሉ። ያንን ልንሰጣችሁ ነው ይዘን የመጣ ነው። አንድ ወንድማችን ለደካሞች ስጡልን ብሎ ያዘዘን ነገር አለ። እሱን እንሰጣችኋለን።
ማሻአላህ ማሻአላህ።
ቅድም ቡና ጠጣ ቡና እዚህ ነው የምጠጣው ብላችሁ ነበረ።
አዎ።
የቡና ሱስ አላችሁ?
አለኝ። ቡና እንግዲህ አልዋሽም፣ ቡና ሱስ አለኝ በጣም።
እንግዲህ ዛሬ እኛ እንደናንተ አይነቶች ትላልቅ አባቶች ትላልቅ እናቶች የቡና ሱስ አይጠፋቸውም። ስለዚህ ለቡና ሱሳችሁ እንግዲህ አሁን ለትንሽ ጊዜም ቢሆን ኢንሻአላህ እንትን ትላላችሁ። ይኸው 2 ኪሎ ቡና ነው ይሄ።
ቡና ይብስኝብኛል። ነጋ ጠዋት ቡና የሌለው አልዋሽም፣ አላህ ያቀኛል። ጠዋት ቡና የለንም ያለች ጊዜ አሁን ራሱ ያመኛል። ወላሂ።
ውድ ተመልካቾቻችን አባታችን እንግዲህ የሚሉን ቡና ጧት የለም እንግዲህ ቡና ከተባለ ራሳቸውን ገና ቡና ሰዓቱ ሳይደርስ ራሳቸውን ያማቸዋል። አትንገሪ ትላላችሁ።
አዎ ሀደራ ስኳር ጋር አልወድም ደግሞ።
ከስኳር ጋር አትወዱም?
አልወድም።
ብቻውን ነው።
ብቻውን ነው።
እኛ ደግሞ እንግዲህ ከስኳር ጋር ካልወደዳችሁም ስኳሩን ደግሞ ለአንዳንድ ነገር ታረጉታላችሁ። ስኳርም ይዘን መተናል። ይሄው 2 ኪሎ ስኳር።
ማሻአላህ ጀዛኩም አላህ ኸይራ።
ይሄው ደግሞ 2 ኪሎ ሩዝ።
አየ ማሻአላህ አልሐምዱሊላህ ረቢል ዓለሚን።
ይሄ ደግሞ 3 ሊትር ዘይት ነው።
ተወከልቱ አላላህ።
ዘይት።
አየ
ይኸው ዘይት ሙሉ ነው። 3 ሊትር እንደታሸገ ነው።
ማሻአላህ።
እሱን እዚህ ጋር ነው ሩዝ።
ጀዛኩም አላህ።
ይሄ ደግሞ ይሄ 10 ኪሎ የባኒ ዱቄት ነው፣ እንደታሸገ ነው። ይሄው 10 ኪሎ የባኒ ዱቄት።
ያ ሰላም መርሐባ ቀቤልት ማሻአላህ።
ከዚህ በተጨማሪ እንግዲህ አሁን ይሄ የሚበላ የሚጠጣ ነው። የሚቸግራችሁን ነገር ደግሞ
ዋና ዋናው አላህ የሚያቀኝ እችፍኝ እንደው ከቤት አገኘዋለሁ እንኳን ዘይት ዋና።
ዋና ዋና ናቸው እነዚህ።
ዋና ዋና ተቀዳሚነታችሁ ነበር። ይኸው ነዋ።
አሁን ደግሞ በዚህ ተጨማሪ እንግዲህ ይሄንን እንደዚህ ያደረገላችሁ አንድ በውጭ ሀገር የሚኖር ወንድማችን ነው። በዚህ በተጨማሪ ደግሞ 1000 ብርም ይሄው ተልኮላችኋል።
ማሻአላህ።
ይሄ 1000 ብር ነው።
መርሐባ አባ ቀቤልቱ ሙራዳችሁ ሙሉ አላህ አድርጋችሁ።
አሜን።
ሀያተን ጦይበተን ተርዷ።
አሜን።
እሱ ያውቀዋል። እንደው ሆዱ ያድርገልሻችሁ እንደ እናንተ።
አሜን።
እኔ ወንድሜ አሁን ይሄ መንደር ጎረቤት እንኳን ቁባ የለውም። ይሄ እናንተ ጋር ያመጣው የእሱም ጉዳይ አላህ አዋጣልኝና እናንተ ኑሩልኝና ዱንያ አኺራ አላህ አድርግላችሁ። ኡምራ ዲራስ ይበላ ዱንያ አኺራ ረቢቲ ፈጋatu karaan fagaatu ጉዳይ isaanii rabbi isaanii haa fayyaa girshaan qabne baada hoosatanii nabiyyicha majan qur'aan majan hadiis majan kiram Allahumma salli አባክየ ጀዛኩም አላህ ኸይራ።
ዝናቡ እዚህ ጋ ሲጥል ሸራ ስለሆነ ውሃው አይወርድም ወደ ታች፣ ከሸራው ላይ ወደ ታች ነው የሚያዘቅጠው። ወደ ታች በሚያዘቅጥ ሰዓት አባታችን ሌሊት ተንስቼ ነው አሉ። በዱላ ያንን ያዘቅጠውን ወደ ላይ ነክተው፣ ወደ ላይ ነክታችሁ ነው አይደል ያላችሁኝ? ወደ ላይ ማለት ነው። ወደ ላይ ገፍተው ነው የሚያፈሱት። እና ኢንሻአላህ ደጋግ እህትና ወንድሞች ይህንን የአባታችንን ቤት ኢንሻአላህ በቆርቆሮ እንደምትቀይሩላቸው ምንም ጥርጥር የለንም።
አይጤና ምስጥ እንደው ጨረሰብን። እንደው ይቃው ያገኘው ማንጠፊያው
ምንጣፉ
መንጣፉ ታውስጥ እንግዲህ ዳመና የመጣው ጊዜ አሁኑ በቃ ይህም ምስጡን የሚበላው።
ምስጥም ይመጣል።
አዎ ማንጠፊያው ብሎ እንደው አሁን አንድ ሰው ዘንድሮ ነይቶ ረመዳን 1000 ማንጠፊያው ገዛልኝ። እንደው አሁን እንደምታያት።
1000 ብር ምንጣፏን ገዛላችሁ በ1000 ብር ነይቶ ማለት ነው። ማሻአላህ አላህ ይጨምርለት።
አሚን አሚን አሚን። አሁን መሬት ይሄ ላይ ነበርኩት።
እዚህ ላይ ነበር የምትተኙት።
እንግዳስ
አሁን ምንጣፉ ተቀየረ፣ ምንጣፍ ሆነላችሁ።
አዎ አልሐምዱሊላህ።
ወደ ተመልካቾቻችን ታሁን በፊት ለእናታችን የምናነጥፈው አይነት ምንጣፍ ነው። ያ ምንጣፍ ይሄ ምንጣፉ እንደዚህ የሚነጠፈው እሱ ተቀይሮላቸው ነው እንግዲህ አባታችን ሰው ነይቶ ከዚህ ከፍራሽ ገላገለኝ ያሉት እና ህይወታቸው በዛ አይነት መልኩ ነው የሚኖሩት። ኢንሻአላህ እኛ የዛሬው ቪዲዮአችንን በዚህ በምታዩት መልኩ አባታችን ጋር ተጫውተን የአባታችንን የህይወት ታሪክ አካፍለናችኋል። ኢንሻአላህ በሌላ ቪዲዮ፣ በሌላ የቤተሰብ ጥየቃ፣ በሌላ የቤተሰብ ማስደሰት ፕሮግራም እንመለሳለን። በሌላ ቪዲዮ እና በሌላ ፕሮግራም እስከምንመለስ ድረስ ባላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛኩሙላሁ ኸይራ።
አሜን።
ማሻአላሁ ካለ በሰላም እንገናኛ። አባ ሀያታችን ደግሞ ለቀቅ። አዎ አታሽኩልን ጌታ ሀያታተን ጦይባ።